ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ በተለያዩ የሀገሪቱ ክፍሎች የተካሄዱ ህዝባዊ ውይይቶች እንደ ሀገር የተጀመሩ የልማት ውጥኖችን ከግብ ለማድረስ የሚያስችሉ ናቸው ተብሏል። ውይይቱ ከተረጂነት አስተሳሰብ በመውጣት ሀገርን በምርትና ምርታማነት ማሳደግና ሀገር በቀል መፍትሄዎች ላይ ትኩረት በማድረግ በሚሰሩ ስራዎች ላይ ህዝብን ተሳታፊ ለማድረግ ያለመ ነው።
ድህነትን በማክሰም የምግብ ዋስትናን ማረጋገጥ አስፈላጊ ነው የሚል አቋም ይዞ ወደ ተግባር እየገባ ያለበት ሁኔታ ነው ያለው። ይሄ የትውልዶች ሁለተኛ የአርበኝነት ምዕራፍ መሆን አለበት የሚል ጽኑ አቋም በመያዝ የሀገሪቱን ምርትና ምርታማነትን ማረጋገጥ፣ በተለይ የምግብ ዋስትናን ለማረጋገጥ፣ ከዛ በተረፈ ደግሞ ለገበያ የሚሆኑ ምርቶችን በማቅረብ ትልቅ የኢኮኖሚ ሀገር፣ ትልቅ የብልጽግና ሀገር በመፍጠር ረገድ በሰፊው መስራት አለብን የሚል አቋም ይዘን ነው እየሰራን ያለ ነው።
ፓርቲያችን እንግዲህ ያው አንዱ መገለጫው ዲሞክራሲያዊነት ነው። ከዲሞክራሲያዊነት መገለጫ ደግሞ አንዱ አሳታፊነት ነው። በሚሰሩ የልማት ስራዎች፣ የጸጥታ ስራዎች፣ የመልካም አስተዳደር ስራዎች፣ በሚሰሩ ስራዎች በሙሉ የህዝብ አሳታፊነት በጣም ወሳኝ ነው። ከዚህ በፊትም እንደ ፓርቲም እንደ ክልልም እንደ ከተማም ሲደረጉ የነበሩ በርካታ ውይይቶች አሉ። ከነዛ ውይይቶች በምንሰራው የጸጥታ ስራ ላይ፣ በምንሰራው የመልካም አስተዳደር ስራ ላይ፣ ሲሰሩ በነበሩ የልማት ስራዎች ላይ ብዙ ግብአቶችን ነው ያገኘነው። አንደኛ የህዝቡ interest ምንድነው፣ ህዝቡ ምን ይፈልጋል፣ ፓርቲው ምን ማድረግ አለበት የሚለውን ነገር በፓርቲውና በህዝብ መካከል ጥሩ ግንኙነት እንዲኖር ጥሩ ግብአት አግኝተናል።
በውይይቱ ህዝብ የሚያነሳቸውን ጥያቄዎች መሰረት በማድረግም በልማት፣ በመልካም አስተዳደርና ሌሎች የሚነሱ ጉዳዮች ላይ በጥልቀት ለመወያየት የታለመ ሲሆን እስካሁን በተሰሩ ስራዎች ላይም የተመዘገቡ ለውጦች መታየት መጀመራቸው ተነስቷል።
ፈጻሚውንም አስፈጻሚውንም ህዝቡንም ጭምር ጋር ተያይዞ ስለ እውነት እና በጥልቀት መወያየትና መግባባት አስፈላጊ በመሆኑ አሁን በኢትዮጵያ ባሉ ዋና ዋና ከተሞች የስራ አስፈጻሚው ተከፋፍሎ አመራሩና ህዝቡን የማወያየት እና እውነታውን የማስረዳትና በቀጣይ የምግብ ዋስትናን ለማረጋገጥ የሀገራችን ክብር እና ሉዓላዊነት ለመጠበቅ እንዴት ከድህነት መውጣት አለብን የሚል አቋም ተይዞ ነው ወደ ተግባር እየተገባ ያለው እና ብዙን ነገር አሁን በጥልቀት ማዋየትና ማግባባት፣ መስማማትና ድምዳሜ ላይ መድረስ አለብን ብለን ነው እየሰራን ያለ ነው ማለት ነው።
በ initiative ስራ ወተት ለከተማ ማቅረብ ጀምረናል። እንቁላልን ለከተማ ማቅረብ ጀምረናል። የሌማት ትሩፋት ተብለው ተቀርጸው የወረዱ የፓርቲያችንን ወይም ደግሞ የመሪያችንን እሳቤዎች በተግባር መሬት ላይ ዛሬ መቁጠር ጀምረናል። እኛ በጅማ ከተማ ላይ ብትወስድ ዛሬ ከአንድ የዶሮ cluster በቀን ከ6000 እስከ 7000 እንቁላል እየወጣ ነው። ይሄ በዚህ ዓመት ብቻ እየተሰራ ነው። የዶሮ እንቁላል ከ12 ብር አሁን ዛሬ 10 ብር 9 ብር ገበያ ላይ ዋጋ ቀንሶ እየተሸጠ ነው። ይሄ ቀላል የሚባል ነገር አይደለም፣ ግን በቂ ነው ማለት አይደለም። ብዙ የቀሩ ስራዎች አሉ፣ ብዙ መስራት ያለብን ስራዎች አሉ። ግን በተጨባጭ ትላንት ያለውን ነገር መሬት ላይ አንድ ሁለት ብለን መቁጠር ጀምረናል።
በነጻነት የምትታወቀው ኢትዮጵያ ድህነትን ድል በማድረግ በዓለም ራሷን የቻለች ሀገር ተብላ እንድትጠራ የተፈጥሮ ሀብቷን በመጠቀምና የስራ ባህልን በማሳደግ የተያዘውን የብልጽግና ጉዞ ልናጸና ይገባል ተብሏል።
በየትኛውም የባዕድ ጠላት ኢትዮጵያ ተሸንፋ አታውቅም። የአፍሪካ የዓለም ተምሳሌት ናት፣ ያውም የነጻነት ተምሳሌት። ነገር ግን ኢትዮጵያ ደግሞ የምትታወቅበት አንድ መጥፎ ጠባሳ አለ፣ ድህነት። ስለዚህ ድህነትን የማሸነፉ ጉዳይ ሁለተኛው የዚህ ትውልድ የአርበኝነት ምዕራፍ እናድርገው እኮ ላባችን አንጠፍጥፈን እንስራ፣ እንደግ፣ የስራ ባህላችን እናሳድግ፣ የምግብ ዋስትናችን እናረጋግጥ። ችግር ያለበት አካል እንኳን ካለ በውስጥ በራሳችን አቅም፣ በራሳችን ሀሳብ፣ በራሳችን ምርት፣ በራሳችን ሀብት እንደግፍ፣ እንርዳ። በየትኛውም ነባራዊ ሁኔታ በጠላቶቻችንም ይሁን በጎ በሚያስቡ አካላት ተጽዕኖ ስር መውደቅ የለብንም።